ከጅሬን አንበሶች መገኛ ምድር ከአባ ጅፋር ሀገር ከሀገረ ጅማ ከትመናል። በተለይም ጅማ ላይ ሲከትሙ እነዚህ አራቱ አንበሶች ያለበት አደባባይ በአባ ጅፋር ሁለተኛው ምስል ደምቆ የጅማ ከተማ አንዱ መገለጫ ነው። የጉዟችን መዳረሻ የት እንደሆነ አልነግራችሁም። ወደ ምዕራቡ የኢትዮጵያ ክፍል ነው። በጉዟችን ወደ ምዕራቡ የኢትዮጵያ ክፍል ስንጓዝ ውብ የሆኑ የተፈጥሯዊ ገጽታዎችን እያስቃኘኋችሁ ኢትዮጵያዊነትን የሚያሳዩ ነገሮች በቅኝታችን እናያለን። ተመልካቾቻችን ቆይታችሁ ከደቡብ ቴሌቪዥን የመዝናኛ ፕሮግራም ጋር ይሁን።
ተንሸራሸርኩባት ከቆጂ መንቲና አቦል በረካስ ባፈራችው ቡና ተንከባከበች።
አንደኛው የምዕራብ ኢትዮጵያ ክፍል ከተማ ከመዳረሳችን በፊት እዚሁ ጅማ ትንሽ ራሳችንን ለማጠንከር ቆቀር እየተቃመስን ነው። ባልደረባዬ ዘረሰና አበበ በጣም ወዶታል ቆቀርን።
በጣም ነው የሚገርም taste ነው።
እንዴት ነው መከተ በዚህ አበላል እንዴት ነው? ቶሎ ታደርሰናለህ ወይስ ምንድን ነው?
እንደዚህ እየበላ እንዴት ቶሎ እደርሳለሁ? ከዚህ የምነሳም አይመስለኝም።
ለምን?
ጥፍጥናው
ጥፍጥና በጣም ይጣፍጣል። Okay በቃ take away እንይዝና እንሄዳለን። ችግር የለውም።
መንገዱ ረጅም ስለሆነ
በድጋሚ መልካም ቆይታ ይሁንላችሁ ተመልካቾቻችን። እንደነዚህ አይነት የጉዞ ማስታወሻዎችን ወደ እናንተ የምናደርስ ይሆናል።
ወይ ጅማ አጋሮ ወይ ጅማ ሌሌ ብየሩማ አጋሮ ወይ ጅማ እመጣው የባቸኝ የጦማድሽ ልብ መስለሽ በመጣ በደክሊ ተዘይብ
ከጅማ ወደ 45 ኪሎ ሜትር ተጉዘን በተለይም በሸነን ግቤ ስርወ መንግስት የጎማ መቀመጫ የሆነችው ጥንታዊቷ አጋሮ ላይ ተገኝተናል። የአጋሮ ከተማ እንግዲህ የተምሳን ወንዝ መሰረት አድርጋ የተቋቋመች የተለያዩ አይነት እንቅስቃሴዎች የሚከናወኑባት ነው። የጉዟችን መዳረሻ አሁንም ከአጋሮ ወደ ሌላ የምዕራብ ክፍል ይሆናል።
አጋሮ ወይ ጅማ አጋሮ።
በነገራችን ላይ ተመልካቾቻችን በሻሻ የጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ወደ 7 ኪሎ ሜትር አካባቢ ርቀት ላይ ነው የሚገኘው። እንግዲህ አንድ ሰው ከዚህ ተነስቶ ነው የኖቤል የሰላም ሽልማትን ማሸነፍ የቻለው። የምርም እዚህ አካባቢ ያሉትን ሰዎች ወይም ደግሞ የአጋሮን ነዋሪዎች ምናምን ስናያቸው በፍቅር የሚኖሩ፣ ፍቅርን የሚያስተምሩ፣ ማንኛውንም እንግዳ በመልካም አቀባበል የሚቀበሉ ናቸው። ስለዚህ አንድም ለጠቅላይ ሚኒስትሩ የፍቅር ስብከት እዚህ የኖረበት ማህበረሰብ ትልቅ አስተዋጽኦ አለው ማለት ይቻላል። እንግዲህ እኛም ቡናውን እየጠጣን ፍቅር የበለጠ አጋሮ ላይ እንዴት እንደሚሰበክ አብረን የምናይ ይሆናል።
አጋሮ ወይ ጅማ አጋሮ ወይ ጅማ ሌሌ ብየሩማ አጋሮ ወይ ጅማ እመጣው የባቸኝ የጦማድሽ ልብ መስለሽ በመጣ
መኪናው ራሱ ሲመጣ እዚህ ጋር ካልወረድኩ ቡናውን ምናምን እያልክ ነው።
እዚህ ቡና ጠጥቼ ስለነበረ ባለፈው ስንመጣም ጎበዝ ናቸው። ቡና ደግሞ ማፍላትም ይችላሉ።
እስቲ ቀምሰን እናረጋግጣለን።
አጋሮ ወይ ጅማ አጋሮ ወይ ጅማ ሌሌ ብየሩማ።
የአጋሮን ቡና ከባልደረቦቼ ጋር በእንደዚህ አይነት መልኩ ተቃመስንና የጉዟችን መዳረሻ ወደ ምዕራቡ የኢትዮጵያ ክፍል ነው ብያችኋለሁ። ቀጣይ ሌላ ከተማ ላይ እንገናኛለን።
ከአጋሮ ወደ 100 ኪሎ ሜትር በሚያምር በአደይ አበባ በታጀበ መስክ ላይ እየተጓዝን አሁን የቡኖ በደሌ ወረዳ መቀመጫ የሆነችው በደሌ ከተማ ላይ ተገኝተናል። እንግዲህ የበደሌ ከተማ በተለይም ወደ ነቀምትና እንዲሁም ወደ ጋምቤላ የሚወስዱትን መንገዶች ይዛ የተመሰረተ የንግድ እንቅስቃሴዋ በጣም የተሳለጠ ነው። የበቆሎ ምርት፣ ማሽላ፣ ሌሎች የግብርና ምርቶች እንደሚመረቱ የከተማዋ ነዋሪዎች ነግረውናል።
ወንድሙ ሸነኖ እባላለሁ። ያው የሚኖረው እዚህ ከተማ ውስጥ ነው። አዎ፣ በደሌ እንግዲህ ረጅም ታሪክ ያላት ከተማ ናት። በውስጡ ብዙ ብሔር ብሔረሰቦች ይኖራሉ። ምርቷ ደግሞ በይበልጥ ግብርና ላይ የተመሰረተ ነው። በአብዛኛው የሚመረተው በቆሎ፣ ጤፍ፣ አልፎ አልፎ ማሽላ፣ ገብስ፣ ባቄላ፣ አተር እነዚህ የተለያዩ ምርቶች ይመረታሉ። ኖሮ ይሄ ነው። በደሌ ቀደም ሲል አውራጃ ነበረች፣ ከዛ ወረዳ ነበር። አሁን ደግሞ ዞን ሆነዋል። የቡኖ በደሌ ዞን መቀመጫ ናት።
መቀመጫ ናት።
በዞኗ አራት አቅጣጫዎች ግማሹ ወደ ነቀምት፣ ግማሹ ወደ ጋምቤላ፣ ሌላ ወደ ጅማ፣ በሶስቱ በአራት አቅጣጫ እየተከለለች ናት።
በአራት አቅጣጫ እንቅስቃሴዎች አሉ። የንግድ
በአራቱ አቅጣጫ እንቅስቃሴዎች ይኖራሉ አሉ። ከተማው በአብዛኛው የንግድ እንቅስቃሴም አለ እና ይሄ ነው እንግዲህ ጠቅለል ያለ መልኩ።
በደሌ በተለይ ከንግዷም ጋር ተያይዞ የፍቅር ከተማ ነች ይባል
የፍቅር ከተማ፣ ብሔረሰቦች ተቻችሎ አብሮ የሚኖሩ በፍቅር በመቻቻል በመረዳዳት የሚኖሩ ናቸው።
የሚኖሩ ናቸው።
አዎ
እንግዲህ እኛም ከደቡብ ሐዋሳ መጥተን የእናንተን ከተማ እስቲ በደሌ ላይ አርፈን እስቲ በደሌ እንዴት ናት የሚለውን እኒ ብለን የመጣ ነው። እንዲያው ምናልባት ይህንን ፕሮግራም ለሚያዩ ሰዎች፣ በደሌ መምጣት ለሚፈልጉ ሰዎች ምን ይላሉ እርስዎ?
አዎ አዎ እኔ በደሌ ጥሩ ከተማ ስለሆነች ለእንግዳም የሚመች ከተማ ናት። የመቀበልም ዝግጁ ነን።
እንግዲህ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ።
እሺ።
በጣም የሚገርም ነው። ያው actually ስንመጣ ጀምሮ የሚገራርሙ የተፈጥሮዎችን እያየን ነበረ። በጣም በደን የተሸፈነ ነው። እንዲህ ደግሞ ትልቅ ወንዝ ይገጥመኛል ብዬ አላሰብኩም ነበረ።
በተለይ እኔ ያስገረመኝ እዛ ጋር ያለው ድባብ ነው። ውሃው ወደዚህ መሄድ ነው የሚመስለው፣ ግን ዋና ፍሰ
Follow ወደዛ ይሄዳል። እኔ ራሴ እኮ እየተከራከርኩ ነበረ ቅድም።
እንዋኝ።
እንሞክር ወይስ ይፈልብናል? እንተርፋለን።
አይ ግን በጣም ደስ የሚል ነገር ነው። እንግዲህ ተመልካቾቻችን ጉዟችንን ከበደሌ የተወሰኑ ኪሎ ሜትሮች ተጉዘን መንገድ ላይ የሚገርም የወንዝ ፍሰት አየንና ከዛ ባለፈም አካባቢው በደን የተከበበ ነው። በጣም ደስ የሚል ነው። ይህንን ለእናንተ እናድርስ ብለን እዚህ ቆየን። እንግዲህ ጉዟችን አሁንም ይቀጥላል። በድጋሚ ውብ ተፈጥሮዎችን ስናገኝ ወደ እናንተ እናደርሳለን። መልካም ቆይታ።
ኦሮሚያ ብሔራዊ ክልላዊ መንግስት በኢሉ አባቦራ ዞን መቀመጫ በሆነችው የመቱ ከተማ ላይ ነው። የመቱ ከተማ 1900 አካባቢ እንደተመሰረተች ይነገርላታል። ይህቺ ከተማ በማርና በቡና ምርት የምትታወቅ ሲሆን የጉዟችን መዳረሻ ከምዕራቡ የኢትዮጵያ ክፍል ነው ብያችኋለሁ። እንግዲህ አሁን ከዚህ ወደ ጎሬ እንሄድና ወይ ወደ ማሻ ወይ ደግሞ ወደ ጋምቤላ ጉዟችንን እናደርጋለን። ተመልካቾቻችን ከመቱ ወደ አሌ ወረዳ መቀመጫ ወደ ሆነችው ወደ ጎሬ 18 ኪሎ ሜትር ተጓዝንና ቅድም እንግዲህ መቱ ላይ ወይ ወደ ሸካ ካልሆነም ወደ ጋምቤላ እንሄዳለን ብለናል። ከሹፌራችን ጋር ተነጋገርንና ወደ በረሃ ፈርጦቹ ወደ ጋምቤላ ልንወስዳችሁ ፈለግን። እዛ ስንደርስ አምስቱ ብሔረሰቦች በፍቅር ተቻችለው የሚኖሩበት የባሮና አኮቦ ወንዞች መገኛ ወደ ሆነችው ወደ ጋምቤላ እንሄዳለን። መልካም ቆይታ።
Bulun bulun, bana bulun, bulun bulun, he bulun me bulun dom pindun, anyin doine, agor doine doine, agor doine, amat doine doine, bana bulun.
ተመልካቾቻችን አሁን የምንገኘው ከኦሮሚያ ክልል ወደ ጋምቤላ ልንገባ በተለምዶ እንቁላሊት ተብሎ የሚጠራው ሰንሰለታማ ተራራ ላይ ነው። እንግዲህ ይሄ ቦታ ጠመዝማዛ መንገድ ነው። ከዚህ ከመኪና ላይ ሆነው ይህንን ሰንሰለታማ ተራራ ጥቅጥቅ ባለ ደን ታጅቦ ሲያዩት የሆነ ከውስጥ የሚሰማ የደስታ ስሜት አለ። ያንን ነገር እያጣጣም ነው። ከዛ ባለፈ ነፋሻማ አየር ነው የሚሰማው። እዚህ ቦታ ላይ መገኘት በራሱ በጣም ትልቅ ነገር ነው።
Nudi
የተለያዩ እልፍ አዕዋፋትና እንስሳቶችም እዚህ ውስጥ አሉ። እንግዲህ ቅድም እንዳልኳችሁ መዳረሻችን ጋምቤላ ነው። ባሩ ላይ ነው የምንገናኘው።
Nudi Nudi Poka tuna bagach, Nudi Poka tuna bagach, Chimarie, Chimarie, oh, Chimarie, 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 oh, Chimarie, Chimarie, Nudi Poka tuna bagach, Nudi Poka tuna bagach, Nudi Poka tuna bagach, Nudi Poka tuna bagach, Chimarie, Chimarie, oh, Chimarie, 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 oh, Chimarie, Chimarie, oh, Juang marachu barjapach, tawe maletram chot, Chimarie, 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 Podaga, Chimare na waraji dong jiko.
Natbaro moyo Sudan Akita barbo masaidri Ulila yats indakis karami Natbaro yo Sudan Natbaro moyo Sudan
እንግዲህ ተመልካቾቻችን ከረጅም ጉዞ በኋላ ጋምቤላ ባሮ ወንዝ ላይ እንገናኝ እንዳልኳችሁ ይህንን ረጅም ድልድይ አቋርጠን ከሚያምረው የባሮ ወንዝ እይታ ጋምቤላ ከተማ ልንገባ እዚህ ጋር ተገናኘን። ይህ ድልድይ አንዱ ወደ ከተማው ሲገባ የሚያስደምም ነገር ነው። ወንዙም እንግዲህ ለተለያዩ አገልግሎቶች የሚውል ነው። እኛ ግን ወደ ከተማዋ እንገባና አንድ ሰው ጋምቤላ ላይ ስለ ጋምቤላ ትንሽ ነገር ይነግረናል። ፕሮግራማችንንም በዛው እንቋጫለን ማለት ነው። ኑ ጋምቤላን አብረን እናያለን።
From Western Ethiopia, Gambela, Hele Babor, yeah. Bello check, Melman and Boji Bangoken.
ደቡብ ጋዜጠኞች መጥቷል። ጋምቤላ በሰላም ገብቷል። መግባታቸው ደስ ብለናል። የጋምቤላ ብሔር ብሔረሰብ የአምስቱ ብሔር አኟክና ማጃንግ፣ ኑዌር፣ ኦፖ፣ ኮሞ እዛውን ጋዜጠኞቹን በሰላም እንልከዋለን። ተቀብለናል። ደስ ብለናል።
Chimarie, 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 oh, Chimarie, Chimarie, oh, Nudi, Poka tuna bagach, Nudi, Poka tuna bagach, Nudi, Poka tuna bagach, Nudi, Poka tuna bagach, Chimarie, Chimarie, oh, Chimarie, Chimarie, hey, Chimarie, Chimarie.
ከጅሬን አንበሶች መገኛ ምድር ከአባ ጅፋር ሀገር ከሀገረ ጅማ ከትመናል። በተለይም ጅማ ላይ ሲከትሙ እነዚህ አራቱ አንበሶች ያለበት አደባባይ በአባ ጅፋር ሁለተኛው ምስል ደምቆ የጅማ ከተማ አንዱ መገለጫ ነው። የጉዟችን መዳረሻ የት እንደሆነ አልነግራችሁም። ወደ ምዕራቡ የኢትዮጵያ ክፍል ነው። በጉዟችን ወደ ምዕራቡ የኢትዮጵያ ክፍል ስንጓዝ ውብ የሆኑ የተፈጥሯዊ ገጽታዎችን እያስቃኘኋችሁ ኢትዮጵያዊነትን የሚያሳዩ ነገሮች በቅኝታችን እናያለን። ተመልካቾቻችን ቆይታችሁ ከደቡብ ቴሌቪዥን የመዝናኛ ፕሮግራም ጋር ይሁን።
ተንሸራሸርኩባት ከቆጂ መንቲና አቦል በረካስ ባፈራችው ቡና ተንከባከበች።
አንደኛው የምዕራብ ኢትዮጵያ ክፍል ከተማ ከመዳረሳችን በፊት እዚሁ ጅማ ትንሽ ራሳችንን ለማጠንከር ቆቀር እየተቃመስን ነው። ባልደረባዬ ዘረሰና አበበ በጣም ወዶታል ቆቀርን።
በጣም ነው የሚገርም taste ነው።
እንዴት ነው መከተ በዚህ አበላል እንዴት ነው ቶሎ ታደርሰናለህ ወይስ ምንድን ነው?
እንደዚህ እየበላሁ እንዴት ቶሎ እደርሳለሁ? ከዚህ የምነሳም አይመስለኝም።
ለምን?
ጥፍጥናው።
ጥፍጥና በጣም ይጣፍጣል። Okay በቃ take away እንይዝና እንሄዳለን። ችግር የለውም።
መንገዱ ረጅም
በድጋሚ መልካም ቆይታ ይሁንላችሁ ተመልካቾቻችን። እንደነዚህ አይነት የጉዞ ማስታወሻዎችን ወደ እናንተ የምናደርስ ይሆናል።
ወይ ጅማ አጋሮ ወይ ጅማ ሌሌ ብየሩማ አጋሮ ወይ ጅማ እመጣው የባቸኝ የጦማድሽ ልብ መስለሽ በመጣ በደክሊ ተዜብ።
ከጅማ ወደ 45 ኪሎ ሜትር ተጉዘን በተለይም በሸነን ግቤ ስርወ መንግስት የጎማ መቀመጫ የሆነችው ጥንታዊቷ አጋሮ ላይ ተገኝተናል። የአጋሮ ከተማ እንግዲህ የተምሳን ወንዝ መሰረት አድርጋ የተቋቋመች የተለያዩ አይነት እንቅስቃሴዎች የሚከናወኑባት ነው። የጉዟችን መዳረሻ አሁንም ከአጋሮ ወደ ሌላ የምዕራብ ክፍል ይሆናል።
አጋሮ ወይ ጅማ አጋሮ
በነገራችን ላይ ተመልካቾቻችን በሻሻ የጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ወደ 7 ኪሎ ሜትር አካባቢ ርቀት ላይ ነው የሚገኘው። እንግዲህ አንድ ሰው ከዚህ ተነስቶ ነው የኖቤል የሰላም ሽልማትን ማሸነፍ የቻለው። የምርም እዚህ አካባቢ ያሉትን ሰዎች ወይም ደግሞ የአጋሮን ነዋሪዎች ምናምን ስናያቸው በፍቅር የሚኖሩ፣ ፍቅርን የሚያስተምሩ፣ ማንኛውንም እንግዳ በመልካም አቀባበል የሚቀበሉ ናቸው። ስለዚህ አንድም ለጠቅላይ ሚኒስትሩ የፍቅር ስብከት እዚህ የኖረበት ማህበረሰብ ትልቅ አስተዋጽኦ አለው ማለት ይቻላል። እንግዲህ እኛም ቡናውን እየጠጣን ፍቅር የበለጠ አጋሮ ላይ እንዴት እንደሚሰበክ አብረን የምናይ ይሆናል።
አጋሮ ወይ ጅማ አጋሮ ወይ ጅማ ሌሌ ብየሩማ አጋሮ ወይ ጅማ እመጣው የባቸኝ የጦማድሽ ልብ መስለሽ በመጣ
መኪናው ራሱ ሲመጣ እዚህ ጋር ካልወረድኩ ቡናውን ምናምን እያልክ ነው።
እዚህ ቡና ጠጥቼ ስለነበረ ባለፈው ስንመጣም ጎበዝ ናቸው። ቡና ደግሞ ማፍላት ይችላል።
እስቲ ቀምሰን እናረጋግጣለን።
አጋሮ ወይ ጅማ አጋሮ ወይ ጅማ ሌሌ ብየሩማ።
የአጋሮን ቡና ከባልደረቦቼ ጋር በእንደዚህ አይነት መልኩ ተቃመስንና የጉዟችን መዳረሻ ወደ ምዕራቡ የኢትዮጵያ ክፍል ነው ብያችኋለሁ። ቀጣይ ሌላ ከተማ ላይ እንገናኛለን። ከአጋሮ ወደ 100 ኪሎ ሜትር በሚያምር በአደይ አበባ በታጀበ መስክ ላይ እየተጓዝን አሁን የቡኖ በደሌ ወረዳ መቀመጫ የሆነችው በደሌ ከተማ ላይ ተገኝተናል። እንግዲህ የበደሌ ከተማ በተለይም ወደ ነቀምትና እንዲሁም ወደ ጋምቤላ የሚወስዱትን መንገዶች ይዛ የተመሰረተ የንግድ እንቅስቃሴዋ በጣም የተሳለጠ ነው። የበቆሎ ምርት፣ ማሽላ፣ ሌሎች የግብርና ምርቶች እንደሚመረቱ የከተማዋ ነዋሪዎች ነግረውናል።
ወንድሙ ሸነኖ እባላለሁ። ያው የሚኖረው እዚህ ከተማ ውስጥ ነው። አዎ በደሌ እንግዲህ ረጅም ታሪክ ያላት ከተማ ናት። በውስጡ ብዙ ብሔር ብሔረሰቦች ይኖራሉ። ምርቷ ደግሞ በይበልጥ ግብርና ላይ የተመሰረተ ነው። በአብዛኛው የሚመረተው በቆሎ፣ ጤፍ፣ አልፎ አልፎ ማሽላ፣ ገብስ፣ ባቄላ፣ አተር እነዚህ የተለያዩ ምርቶች ይመረታሉ። ኖሮ ይሄ ነው። በደሌ ቀደም ሲል አውራጃ ነበረች፣ ከዛ ወረዳ ነበር። አሁን ደግሞ ዞን ሆነዋል። የቡኖ በደሌ ዞን መቀመጫ ናት።
መቀመጫ ናት።
በዞኗ አራት አቅጣጫዎች ግማሹ ወደ ነቀምት፣ ግማሹ ወደ ጋምቤላ፣ ሌላ ወደ ጅማ፣ በሶስት በአራት አቅጣጫ እየተከለለች ናት።
በአራት እንቅስቃሴዎች አሉ።
በአራቱ አቅጣጫ እንቅስቃሴዎች ይኖራሉ አሉ። ከተማው በአብዛኛው የንግድ እንቅስቃሴም አለ እና ይሄ ነው እንግዲህ ጠቅለል ያለ መልኩ።
በደሌ በተለይ ከንግዷም ጋር ተያይዞ የፍቅር ከተማ
የፍቅር ከተማ፣ ብሔረሰቦች ተቻችሎ አብሮ የሚኖሩ በፍቅር በመቻቻል በመረዳዳት የሚኖሩ ናቸው።
የሚኖሩ ናቸው።
አዎ።
እንግዲህ እኛም ከደቡብ ሐዋሳ መጥተን የእናንተን ከተማ እስቲ በደሌ ላይ አርፈን እስቲ በደሌ እንዴት ናት የሚለውን እኒ ብለን የመጣ ነው። እንዲያው ምናልባት ይህን ፕሮግራም ለሚያዩ ሰዎች፣ በደሌ መምጣት ለሚፈልጉ ሰዎች ምን ይላሉ እርስዎ?
እኔ በደሌ ጥሩ ከተማ ስለሆነች ለእንግዳ የሚመች ከተማ ናት። የመቀበልም ዝግጁ ነን።
እንግዲህ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። እኔም አመሰግናለሁ። እሺ።
በጣም የሚገርም ነው። ያው actually ስንመጣ ጀምሮ የሚገራርሙ የተፈጥሮዎችን እያየን ነበረ። በጣም በደን የተሸፈነ ነው። እንዲህ ደግሞ ትልቅ ወንዝ ይገጥመኛል ብዬ አላሰብኩም ነበረ።
አዎ፣ በተለይ እኔ ያስገረመኝ እዛ ጋር ያለው ድባብ ነው። ውሃው ወደዚህ መሄድ ነው የሚመስለው፣ ግን ዋና ፍሰት
እዛ ይሄዳል። እኔ ራሴ እኮ እየተከራከርኩ ነበረ ቅድም።
እንዋኝ
እንሞክር ወይስ ይፈልጉናል? ይተርፋል።
አይ ግን በጣም ደስ የሚል ነገር ነው። እንግዲህ ተመልካቾቻችን ጉዟችንን ከበደሌ የተወሰኑ ኪሎ ሜትሮች ተጉዘን መንገድ ላይ የሚገርም የወንዝ ፍሰት አየንና ከዛ ባለፈም አካባቢው በደን የተከበበ ነው። በጣም ደስ የሚል ነው። ይህንን ለእናንተ እናድርስ ብለን እዚህ ቆየን። እንግዲህ ጉዟችን አሁንም ይቀጥላል። በድጋሚ ውብ ተፈጥሮዎችን ስናገኝ ወደ እናንተ እናደርሳለን። መልካም ቆይታ። ኦሮሚያ ብሔራዊ ክልላዊ መንግስት በኢሉ አባቦራ ዞን መቀመጫ በሆነችው የመቱ ከተማ ላይ ነው። የመቱ ከተማ 1900 አካባቢ እንደተመሰረተች ይነገርላታል። ይህቺ ከተማ በማርና በቡና ምርት የምትታወቅ ሲሆን የጉዟችን መዳረሻ ከምዕራቡ የኢትዮጵያ ክፍል ነው ብያችኋለሁ። እንግዲህ አሁን ከዚህ ወደ ጎሬ እንሄድና ወይ ወደ ማሻ ወይ ደግሞ ወደ ጋምቤላ ጉዟችንን እናደርጋለን። ተመልካቾቻችን ከመቱ ወደ አሌ ወረዳ መቀመጫ ወደ ሆነችው ወደ ጎሬ 18 ኪሎ ሜትር ተጓዝንና ቅድም እንግዲህ መቱ ላይ ወይ ወደ ሸካ ካልሆነም ወደ ጋምቤላ እንሄዳለን ብለናል። ከሹፌራችን ጋር ተነጋገርንና ወደ በረሃ ፈርጦቹ ወደ ጋምቤላ ልንወስዳችሁ ፈለግን። እዛ ስንደርስ አምስቱ ብሔረሰቦች በፍቅር ተቻችለው የሚኖሩበት የባሮና አኮቦ ወንዞች መገኛ ወደ ሆነችው ወደ ጋምቤላ እንሄዳለን። መልካም ቆይታ።
Bulun bulun, banya bulun, bulu bulun, e bulu me bulun dom pindun,
ተመልካቾቻችን አሁን የምንገኘው ከኦሮሚያ ክልል ወደ ጋምቤላ ልንገባ በተለምዶ እንቁላሊት ተብሎ የሚጠራው ሰንሰለታማ ተራራ ላይ ነው። እንግዲህ ይሄ ቦታ ጠመዝማዛ መንገድ ነው። ከዚህ ከመኪና ላይ ሆነው ይህንን ሰንሰለታማ ተራራ ጥቅጥቅ ባለ ደን ታጅቦ ሲያዩት የሆነ ከውስጥ የሚሰማ የደስታ ስሜት አለ። ያንን ነገር እያጣጣም ነው። ከዛ ባለፈ ነፋሻማ አየር ነው የሚሰማው። እዚህ ቦታ ላይ መገኘት በራሱ በጣም ትልቅ ነገር ነው።
Chimarie, Chimarie, oh, Chimarie, Chimarie, oh, Nudi, Pokatuna bagach, Nudi, Pokatuna bagach, Nudi, Pokatuna bagach, Nudi, Pokatuna bagach, Chimarie, Chimarie, oh, Chimarie, Chimarie,
የተለያዩ እልፍ አዕዋፋትና እንስሳቶችም እዚህ ውስጥ አሉ። እንግዲህ ቅድም እንዳልኳችሁ መዳረሻችን ጋምቤላ ነው። ባሮ ላይ ነው የምንገናኘው።
Chimarie, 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 oh, Chimarie, Chimarie, oh, Nudi, Pokatuna bagach, Nudi, Pokatuna bagach, Nudi, Pokatuna bagach, Nudi, Pokatuna bagach, Chimarie, Chimarie, oh, Chimarie, Chimarie, eh, Chimarie, Chimarie, oh, Chimarie, Chimarie, eh, Nudi, Pokatuna bagach, Nudi, Pokatuna bagach, Nudi, Pokatuna bagach, Nudi, Pokatuna bagach, Chimarie, Chimarie, oh, Chimarie, Chimarie, eh, Chimarie, Chimarie, oh, Chimarie, Chimarie, oh, Juang marachu badjapach, tawe maletram chot, Chimarie, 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 Podaga, Chimare na waraji dong jiko.
እንግዲህ ተመልካቾቻችን ከረጅም ጉዞ በኋላ ጋምቤላ ባሮ ወንዝ ላይ እንገናኝ እንዳልኳችሁ ይህንን ረጅም ድልድይ አቋርጠን ከሚያምረው የባሮ ወንዝ እይታ ጋምቤላ ከተማ ልንገባ እዚህ ጋር ተገናኘን። ይህ ድልድይ አንዱ ወደ ከተማው ሲገባ የሚያስደምም ነገር ነው። ወንዙም እንግዲህ ለተለያዩ አገልግሎቶች የሚውል ነው። እኛ ግን ወደ ከተማዋ እንገባና አንድ ሰው ጋምቤላ ላይ ስለ ጋምቤላ ትንሽ ነገር ይነግረናል። ፕሮግራማችንንም በዛው እንቋጫለን ማለት ነው። ኑ ጋምቤላን አብረን እናያለን።
From Western Ethiopia, Gambela, Hele Babur, yeah. Bello check, Melman and Baji Bangoken.
ደቡብ ጋዜጠኞች መጥቷል። ጋምቤላ በሰላም ገብቷል። መግባታቸው ደስ ብለናል። የጋምቤላ ብሔር ብሔረሰብ የአምስቱ ብሔር አኟክና ማጃንግ፣ ኑዌር፣ ኦፖ፣ ኮሞ እዛውን ጋዜጠኞቹን በሰላም እንልካለን። ተቀብለናል። ደስ ብለናል።
Chimarie, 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 oh, Chimarie, Chimarie, oh, Nudi, Pokatuna bagach, Nudi, Pokatuna bagach, Nudi, Pokatuna bagach, Nudi, Pokatuna bagach, Chimarie, Chimarie, oh, Chimarie, Chimarie, eh, Chimarie, Chimarie.